አማካሪ የለውም እግዚአብሔር። ትክክል ነው። ከእመቤታችን ጋር ተመካከርና አንድ ነገር አድርግልን አላልነውም። እንደዚህ አይነት ጸሎት የላትም ቤተክርስቲያን። ከመልአኩ ከቅዱስ ራጉኤል ጋር ተመካከርና አንድ ነገር አድርግልን አላልነውም። ራጉኤልን ለምንልን ነው የምንለው። እመቤታችን የባሪያይቱን መዋረድ አይቷልና አለች። ባሪያን በላት እመቤታችን ለትህትና የተናገረችው ገረዱ ነኝ አለች። ለእግዚአብሔር ባሪያ አሽከር ገረድ መሆን ውርደት ነው። ልብ አድርጉ። ቅዱሳንን ባከበርን ቁጥር የእግዚአብሔርን ፍቅር ነው የምንገልጽ። ቅዱሳን አይሸፍኑትም፣ እየገለጡት ነው የሚሄድ። ማርያምን እንዴት ለምኝልን እንላታለን ይላሉ አንዳንድ የፕሮቴስታንት ፓስተሮች ማለት። እንዴ እነሱ እንጸልይላችሁ ብለው ከስር ስልክ ቁጥር ይጽፋሉ አይደለም? እግዚአብሔርን የማያውቅ ራጉኤል የለንም እኛ። መላእክትንም የቱን ያህል ብናከብራቸው፣ ስለ ረቂቅነታቸው፣ ስለ ኃያልነታቸው ብንመሰክር የእግዚአብሔርን ረቂቅነት ኃያልነት ተጠግተው ሃሌሉያ ይሉና ኢየሱስን አማላጅ ይትላል ሎቱ ስብሐት። በጣም ያሳዝናል። ያለና የሚኖር ብለው ክርስቶስን የዮሴፍ ልጅ ለአንዳንዱ እግዚአብሔር ጀበናው ግን ጀበናውን በእሳት ይለበልበዋል፣ ይሰብረዋል። ማለት ዓለም ላይ ብዙ እግዚአብሔሮች አሉ። ዓለም የኔ የሚላቸው እግዚአብሔር የሚለውን በትምህርተ ጥቅስ እናስቀምጠውና ማለት እግዚአብሔር ብለን የምንጠራው እንደው እንድናስበው እንጂ ሙሉ ለሙሉ እግዚአብሔር የሚለው ስም እግዚአብሔርን አይገልጠው። ዛሬ ላይ እንደ እግዚአብሔር መልካም ፈቃድ በክርስትናው አስተምህሮ ማለት ነው፣ ይልቁንም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም እንደ ዓለም ቤተክርስቲያን ማለት ነው። ቤተክርስቲያን አንዲት ናት። ቤተክርስቲያን ሐዋርያዊት ናት። ቤተክርስቲያን ቅድስት ናት። ቤተክርስቲያን ዓለም አቀፋዊት ናት። በዚህች ቤተክርስቲያን እግዚአብሔር ማን ነው? በዚህች ቤተክርስቲያን ስለ እግዚአብሔር ያለው አስተምህሮ ምን ይመስላል የሚለውን ዛሬ እንመለከታለን ማለት ነው። የምስጢር ባለቤት ፈጣሪያችን ምስጢሩንና ጥበቡን እንዲገልጥልን መልካም ፈቃዱ ይሆንልን። መጽሐፍ ቅዱስን በመጀመሪያ ስትገልጡት ፊት ለፊት ላይ የሚታየው ማለትም ምዕራፎቹ ሲጀምሩ ማለት ነው። የመጀመሪያው መጽሐፍ ኦሪት ዘፍጥረት ነው። ኦሪት ዘፍጥረት ማለት ስለ ፍጥረታት የምናጠናበት ወይም ስለ ፍጥረታቱ እግዚአብሔር ምን ምን እና እንዴት እንደፈጠረ የተጻፈበት ነው። ከሙሴ አምስቱ ኦሪቶች መካከል አንዱ ነው ኦሪት ዘፍጥረት ማለት ነው። ስለ ፍጥረታት የተጻፈበት ነው። በዚህ ኦሪት ዘፍጥረት ምዕራፍ 1፣ ምዕራፉም አንድ ነው። እንደገና ቁጥሩም አንድ ነው። መጽሐፉም የመጀመሪያ ነው። በዚህ በምዕራፍ 1 ቁጥር 1 ላይ በመጀመሪያ ስታነቡ በጣም በሚገርም መልኩ ሲጀምርም በመጀመሪያ ብሎ ነው የሚጀምረው። በመጀመሪያው ምዕራፍ፣ በመጀመሪያው ቁጥር፣ በመጀመሪያ ብሎ ነው የሚጀምረው መጽሐፍ ቅዱስ ማለት ነው። በመጀመሪያ ይልና እግዚአብሔር ብሎ ይጠራል ማለት ነው። በመጀመሪያ የነገሮች ሁሉ መጀመሪያ እግዚአብሔር መሆኑንም ይነግረናል። የፍጥረታት ሁሉ አስገኚ፣ የሥራ ሁሉ ጀማሪ እግዚአብሔር መሆኑን ይነግረናል። በመጀመሪያ ይልና እግዚአብሔር ሰማይንና ምድርን ፈጠረ ይላል። ሲጀምር እንደዚህ ነው የሚጀምረው መጽሐፍ ቅዱስ። በጣም የሚገርም ነው። ራሱ እግዚአብሔር ባወቀ በመንፈስ ቅዱስ በመጀመሪያ ይሄ እንዲሰፍር እንዲጻፍ አድርጓል። ሙሴ ከተመለከተው፣ እግዚአብሔር ካቀበለው፣ ከተረዳው የጻፈው የመጀመሪያው ይሄንን ነው። በነገራችን ላይ እግዚአብሔር ሰማይና ምድርን ሲፈጥር ሙሴ አልነበረም ወይም ሙሴ አልተፈጠረም። ነገር ግን እግዚአብሔር ለትውልዱ እንዲተላለፍ ያደረጋቸውን ነገሮች በኋላ ዘመን ለሙሴ ገልጦለት በእንዲህ መልኩ እንዲያስቀምጥልን ሆኗል ማለት ነው። ስለዚህ ሲገለጥ መጽሐፍ ቅዱስ ራሱ በመጀመሪያ ብሎ ይጀምራል። በመጀመሪያው ምዕራፍ፣ በመጀመሪያው ቁጥር፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። የነገረን ስለ እግዚአብሔር አይደለም፣ ስለ እግዚአብሔር ስራ ነው የነገረን። ስለ እግዚአብሔር ባህሪ፣ ስለ እግዚአብሔር አኗኗር፣ ስለ እግዚአብሔር ምንነት፣ እግዚአብሔር ማን ነው፣ ከየት መጣ፣ እንዴት ተገኘ የሚለውን አይደለም የነገረን። ስለ እግዚአብሔር ስራው፣ ስለ እግዚአብሔር ፈጣሪነት፣ ስለ አስገኝነቱ ነው የነገረን። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 በመጀመሪያ እግዚአብሔር ብሎ ሰማይና ምድርን ፈጠረ። ስለ ስራው ነው የነገረን ማለት ነው። እግዚአብሔር ከሰው አእምሮ በላይ ነው። እግዚአብሔርን ጥቅልል አድርጎ የሚጽፈው መጽሐፍ የለም፣ ወይም እግዚአብሔርን ጥቅልል አድርጎ የሚገልጠው ፊደል የለም። እግዚአብሔርን በጥቅሉ የሚገልጠው ቃልም የለም። እግዚአብሔርን ጠቅልሎ ወይም ፍጹም አድርጎ የሚገልጠው መምህር ሰባኪም ሊኖር አይችልም። እግዚአብሔር የሚለው ስም በራሱ እግዚአብሔርን ሙሉ ለሙሉ አይገልጠው። የሚገርም ነው። አሁን የእግዚአብሔር ስሙ ማን ነው ተብለን ስንጠየቅ እግዚአብሔር ነው ነው የምንለው። የአምላካችን የፈጣሪያችን ስሙ ማን ነው? እግዚአብሔር ነው። ሌሎችም በተለያየ ቋንቋ ይጠሩታል።
እግዚአብሔር የሚለው ስም ግን ጥቅልል አድርጎ እግዚአብሔርን አይገልጠው። ራሱ እግዚአብሔር ነው የተናገረው። በኦሪት ዘጸአት ምዕራፍ 3 ላይ ከሙሴ ጋር እየተነጋገረ እያለ እንዲህ የሚል ቃል አለ። ከቁጥር 13 ጀምራችሁ ስታነቡ ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣሁ ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልኩ ጊዜ ስሙስ ማን ነው ባሉኝ ጊዜ ምን እላቸዋለሁ ብሎ ጥያቄ ጠየቀው። ጥሩ ጥያቄ ነው። ሲልከው ግብፃውያንን ታግሎ የፈርዖንን ተግዳሮት ተቋቁሞ እስራኤላውያንን እንዲያድን ወደ ግብፅ ሲልከው እስራኤላውያን በጠየቁኝ ጊዜ ተልኬ ነፃ ላወጣችሁ ነው የመጣሁት ብዬ ስነግራቸው የላከ ማን ነው ሲሉኝ፣ ስሙስ ማን ነው ሲሉኝ ማን ነው ብዬ ማስተዋወቀው ስም ማን ነው አለው። ባጭሩ እግዚአብሔር ማለት ነው። እግዚአብሔር ምን እንደመለሰ እንመልከት። እንደዚህ ይላል፣ ማን ነው እላቸዋለሁ ብሎ በጠየቀው ጊዜ እግዚአብሔርም አለ። ይሄ ሙሴ ካወቀ በኋላ የጻፈልን ነው። ግን ከሙሴ ጋር የሚነጋገረው አምላክ እንዲህ አለው ሙሴን፣ ያለና የሚኖር እኔ ነኝ አለው። እንግዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ። ዘሃሎ ወይሄሉ፣ ያለና የሚኖር፣ ፊተኛና ኋለኛ፣ አልፋ ወኦ፣ የነበረ፣ ያለ፣ የሚኖር። እግዚአብሔርን መመርመር አይቻልም። መቼ ነበር? ጥንት ገና ዘመን ከመቆጠሩ በፊት፣ ጊዜ ከመታወቁ አስቀድሞ የጊዜ ባለቤት እግዚአብሔር ነው። እስከ መቼ ይኖራል አይታወቅም። እግዚአብሔር ያለና የሚኖር እሱ ላከኝ በላቸዋል። ከዛ ቀጠለና እንደዚህ ይላል። እግዚአብሔሩን ደግሞ ሙሴን እንዲህ አለው፣ ለእስራኤል ልጆች እንዲህ ትላለህ፣ የአባቶቻችሁ አምላክ ያለ ስለነበረ የነ አብርሃም የነ ይስሐቅ የነ ያዕቆብም አምላክ ነው፣ የነሱ ፈጣሪ ነው። የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብም አምላክ እግዚአብሔር ወደ እናንተ ላከኝ፣ ይህ ለዘላለም ስሜ ነው አለ። የቱ? እግዚአብሔር የሚለው ማለት ነው። ይሄ ለዘላለም ስሜ ነው፣ እስከ ልጅ ልጅ ድረስ መታሰቢያዬ ይህ ነው። ለመታሰቢያ ያህል ነው እግዚአብሔር የሚለውን ስም የገለጠለት። እግዚአብሔር ብለን የምንጠራው እንደው እንድናስበው እንጂ ሙሉ ለሙሉ እግዚአብሔር የሚለው ስም እግዚአብሔርን አይገልጠው። በፊደል የሚጻፍ ስም የለውም እግዚአብሔር። በፊደል የሚጠቀለል በወረቀት የሚሰበሰብ ስም የለውም። በአንድ ፍጡር አንደበት ተጠርቶ የሚጠቀለል ስም የለውም። እግዚአብሔርን መግለጽ አንችልም። ነገር ግን ለመታሰቢያ እንዲሆን ይሄ ለዘላለም ስሜ ነው ብሎ ገልጾልናል። ስለዚህ ከሰው አእምሮ በላይ ነው። ከሰው ሐሳብ በላይ ነው። ከሰው እውቀት ከሰው አቅምም በላይ ነው እግዚአብሔር። ስለዚህ ይሄንን ከሰው አእምሮ፣ ከሰው ሐሳብ፣ ከሰው አቅም በላይ የሆነውን እግዚአብሔር እንዴት ነው የምናጠናው? እንዴት ነው ስለ እግዚአብሔር የምንመራመረው? እንዴት ነው የምንማረው ካልን በእኛ አእምሮ፣ በእኛ ሐሳብ፣ በእኛ አቅም ልክ የገለጠልንን ወስደን ማለት ነው። እሱ ራሱ እግዚአብሔር እንደኛ አቅም የገለጠልን ምስጢር የገለጠልን ጥበብ አለ። በመጽሐፍት የተጻፉ፣ በሊቃውንቱም የተቀመጡ፣ በሊቃውንቱ የተተነተኑ፣ በሊቃውንቱ የተመሰጠሩ፣ ስለ እግዚአብሔር ማንነት ባህሪ የተጻፈውን ሊቃውንቱ ያስተማሩትን በእኛ አእምሮና አሳብ መጠን የሚገባንን የተረዳንን ብቻ ነው የምንመረምረው ማለት ነው። ደጋግሜ እንደተናገርኩት እሳት ስንሞቅ እንዳለን አቅርቦት ማለት ነው። እሳት ስንሞቅ በጣም ከተጠጋ ነው ለብልቦ አቃጥሎ ፈጅቶ ይጎዳናል እንዳለ፣ እሳት ለመሞቅ ፈልገን ግን በጣም ከራቅ ነው የእሳቱን ሙቀት አናገኘውም እንዳለ፣ እሳቱ ግን እንዳያቃጥለን እሳቱንም ደግሞ እንድንሞቅ በጣም ሳንርቅ በጣምም ሳንጠጋው በማዕከላዊ ርቀት ሆነን ከእሳቱ የሚገኘውን የሙቀት ልምላሜ እንወስዳለን። እግዚአብሔርንም እንደዚሁ ነው። በጣም ሳንጠጋ እንደ ቶማስ ካላየው ካልዳሰስኩ አላምንም ሳንል፣ በጣም ሳንርቅ እንደ ጴጥሮስ እንዳንሸሽ ማለት ነው። በአግባቡ በስነ ስርዓቱ በቤተ ክርስቲያን ስርዓት ሚዛንነት ማለት ነው። በመጽሐፍ ቅዱስ አስተምሮ መሰረት የእግዚአብሔርን እግዚአብሔርነት እንመረምራለን ማለት ነው። ቅዱሳት መጽሐፍት ሊቃውንተ ቤተ ክርስቲያን በገለጡልን ወይም ባስተማሩን መሰረት እግዚአብሔር ማን ነው የሚለውን እንመረምራለን። ወይም በክርስትና አስተምሮ እግዚአብሔር ማን ነው? እጅግ በጣም የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ በዓለም ላይ በመንደራችንም ጨምሮ ዞር ዞር ብንል ብዙ ሰዎች የራሳቸው እግዚአብሔር አላቸው። የራሳቸው እግዚአብሔር ማለት የራሳቸው ገዢ አላቸው፣ የራሳቸው ፈጣሪ አላቸው፣ ራሳቸው ያስቀመጡት። ለአንዳንዱ ፈጣሪው ዛፉ ሊሆን ይችላል። ለአንዳንዱ ፈጣሪው ወንዙ ሊሆን ይችላል። ለአንዳንዱ ፈጣሪው ደግሞ ጣዖቱ ሊሆን ይችላል፣ በላም በጥጃ በምናምን አምሳል የተሰራ። ለአንዳንዱ ፈጣሪው በላይ በሰማይ ፀሐይ፣ ጨረቃ፣ ከዋክብት፣ በታች በምድርም ደግሞ እንስሳትና አራዊት የእነሱ ቅርጽ በቅርጽ ሰርቶ በእነሱ ፊት እየተንበረከከ እግዚአብሔር ይሄ ነው ይል ይሆናል። በተለያየ ስም የሚጠራው የራሱ እግዚአብሔር አሉት። ዓለም ላይ ብዙ እግዚአብሔሮች አሉ። ዓለም የኔ የሚላቸው እግዚአብሔር የሚለውን በትምህርተ ጥቅስ እናስቀምጠውና ማለት ነው። ገዢዬ ነው፣ ፈጣሪ ነው። ወደ ህንድ ብንሄድ ህንድ ውስጥ እያንዳንዱ ሰው የራሱ አምላክ አለው። የቤተሰብ አምላክ አለ፣ የራሱ ማለት ነው። ራሱ መጥቶ የሚሰግድለት፣ ሰንደል የሚያጤስለት፣ ቀለም የሚቀባው የራሱ፣ እሱም ለአምላኩ ነው የሚነግረው፣ ጎረቤቱም ለአምላኩ ነው የሚነግረው ሄዶ ማለት ነው። እያንዳንዱ ሰው የየራሱ አምላክ አዘጋጅቷል። የእኛንም ልቦና ብንመረምረው እያንዳንዳችን እንዲሁ አንዳንድ ጊዜ በስሜት ወደ ቤተክርስቲያን እንመጣለን እንጂ አምላክ አድርገን የምንገዛላቸው ብዙ ነገሮች አሉ። አንዳንዱ ስልጣኑን ነው አምላክ የሚያደርገው፣ አንዳንዱ ጡንቻውን ነው፣ ጉልበቱን ነው። አንዳንዱ ደግሞ መልኩን ያመልክ ይሆናል። አንዳንዱ ገንዘቡን ነው፣ አንዳንዱ እውቀቱን ነው የሚያመልከው ማለት ነው። ስለዚህ ብዙ እግዚአብሔር የሚሏቸው ሰዎች አሏቸው የራሳቸው ማለት ነው። እንደዚህን ሁሉ ዓለም እግዚአብሔር ብላ የምትጠራቸው በሙሉ አምጥተን በአራት ሚዛኖች ብንመዝናቸው እነዚህ በሙሉ ውድቅ የሆኑና በክርስትናው የእግዚአብሔርን ማንነት የምንለካበት ልኬት ወይም እግዚአብሔር ማን ነው የምንለው አስተምሮ ፍንትው ብሎ ይወጣል ማለት ነው። ምን ለማለት ፈልጌ ነው? ሁሉንም ዓለም በራሱ መስፈርት በራሱ መመዘኛ እግዚአብሔር ብሎ የሚንበረከክለትን ማለት ነው፣ እግዚአብሔር ብሎ የሚያመልክለትን ነገር በእነዚህ አራት መመዘኛዎች ማንጠር ይቻላል። አራት መመዘኛዎች አሉ። የእግዚአብሔርን ማንነት ምንነት የሚገልጡ፣ በክርስትናው አስተምህሮ እግዚአብሔር ማን ነው የሚለውን የሚመልሱልን ማለት ነው። እነዚህ ነው ዛሬ የምናየው። እነዚህ አራት ማንጠሪያዎች ወይም አራት መለኪያዎች ወይም አራት መመዘኛዎች የሚከተሉት ናቸው። አንደኛ፣ እግዚአብሔር የምንለው በክርስትና አስተምህሮ ወይም ሌሎች እግዚአብሔር ከሚሉት የተለየው የኛ እግዚአብሔር ወይም በቤተ ክርስቲያን በክርስትናው ዓለም እግዚአብሔር ብለን የምንጠራው እንደ ቤተ ክርስቲያናችን አስተምህሮ ዘስሉጥ ላዕለ ኩሉ፣ በሁሉ ላይ የሰለጠነ ማለታችን ነው። እግዚአብሔር ሆኖ በሁሉ ላይ የሰለጠነ ካልሆነ፣ የሚያግደው የሚከለክለው ነገር ካለ እግዚአብሔር አይደለም ማለት ነው። ለአንዳንዱ እግዚአብሔር ጀበናው ነው፣ ግን ጀበናውን በእሳት ይለበልበዋል፣ ይሰብረዋል ማለት ነው። ስለዚህ በሁሉ ላይ ሊሰለጥን አይችልም ጀበና። ለአንዳንዱ እግዚአብሔር ዛፍ ነው፣ ዛፍ በሁሉ ላይ ሊሰለጥን አይችልም። ለአንዳንዱ እግዚአብሔር ፀሐይ፣ ጨረቃ ሊሆን ይችላል። ፀሐይ ጨረቃም ሰዎች በፀሐይና በጨረቃ ላይ ይሰለጥናሉ እንጂ ፀሐይ ጨረቃ በሌላው ላይ ሲሰለጥኑ አላየንም። ዘስሉጥ ላዕለ ኩሉ ማለት በሁሉ ላይ የሰለጠነ፣ የማይመረመር፣ የማይወሰን፣ በሁሉ ላይ የበላይ የሆነ ነው እግዚአብሔር። እኛ እግዚአብሔር የምንለው እሱን ነው። መጽሐፍ ቅዱስ እንደዚህ ይላል በመጽሐፈ ኢዮብ ምዕራፍ 36 ቁጥር 26 ላይ እግዚአብሔር ታላቅ ነው፣ እግዚአብሔር ታላቅ ነው፣ እኛም አናውቀውም። አንደኛ አናውቀውም ማለት ሕጉን ትእዛዙን አንጠብቅም፣ አልተረዳነውም ማለት ነው። እግዚአብሔር ኃያል ነው፣ ግን እኛ አልተረዳነውም። እግዚአብሔር ያደርጋል፣ እኛ ግን እንጠራጠራለን። እግዚአብሔር ይሰማል፣ እኛ ግን እንደማይሰማን ይመስለናል። እግዚአብሔር ያያል፣ እኛ ግን እንደማያይ ይመስለናል። አናውቀውም ማለት። ሁለተኛው አናውቀውም ማለት ከአእምሯችን በላይ ነው ነው። እግዚአብሔር ታላቅ ነው ሲባል ከአእምሯችን በላይ ነው። ሰማይ ከምድር ከፍ እንደሚለው ሁሉ በልዕልና በክብር በስልጣንና በኃይል ከሰዎች ዕውቀት፣ ከሰዎች አሳብ፣ ከሰዎች አእምሮ በላይ ነው እግዚአብሔር ማለት ነው። ረቂቅ ነው። ሰዎች አንድን ነገር ለመያዝ በሰሩት ነገር አይያዝም እግዚአብሔር። ሰዎች አንድን ነገር ለመመርመር በሰሩት ነገር አይመረመርም። ለምሳሌ ባክቴሪያ ወይም ደግሞ ሌሎች ተዋሲያንን በሚያውቁበት መሳሪያ እግዚአብሔርን ማወቅ አይቻልም። ሌሎች ነገሮችን አጉልተው በሚያዩበት መሳሪያ እግዚአብሔርን ማየት አይቻልም። ሌሎች ነገሮችን በሚቆጣጠሩበት፣ ለምሳሌ ሰዎች የንፋስን ፍጥነት መቆጣጠር ችለዋል። በሰዓት ይሄን ያህል ይፈጥናል ብለው ንፋሱን ይነግሩናል። እግዚአብሔርን እንደዚህ መቆጣጠር አይቻልም፣ ማየት አይቻልም። ሰዎች በሰሩት በእውቀታቸው ጥግ እግዚአብሔርን ማወቅ አይቻልም። ለዚህ ነው እግዚአብሔር ታላቅ ነው አናውቀውም ያለው ማለት ነው። አናውቀውም፣ የዘመኑ ቁጥርም አይመረምርም አለ። አንድ ሰው የተወለደበትን ቀን ያውቃል። እሱ ባያውቅ የወለዱት ያውቁታል። እሱ የነበረበትን አሁን የወለዱትም ባያውቁ እሱም ባያውቅ የዘመኑን ቁጥር አሁን በሳይንሱ በዲኤንኤ ይታወቃል። የተወለደው ከገሌ ነው፣ የተወለደበት ዘመን ይሄ ነው ተብሎ የአንድን ቅሪት አጽም ሰዎች አግኝተው ያንን አጽም ዘመኑ ይሄን ያህል ነው ብለው መመርመር ችለናል ብለዋል። የእግዚአብሔርን ቁጥር መመርመር፣ የእግዚአብሔርን ዘመን መመርመር ግን አይቻልም። የነበረው መቼ ነው? እስከ መቼ ይኖራል? ከመቼ እስከ መቼ ነው የሚኖረው? እግዚአብሔር የነበረበት ያልነበረበት ዘመን ተብሎ ማስቀመጥ አይቻልም። የዘመኑ ቁጥር አይመረመርም ማለት ይሄ ነው። በሁሉ ላይ የሰለጠነ የሚይዘው የሚመረምረው የሚለካው የሌለ ማለት ነው። በነገራችን ላይ ከስሜት ህዋሶቻችን ውጪ ነው። እግዚአብሔርን በስሜት ህዋስ ማረጋገጥ አይቻልም። ምላሳችን ቀምሶ እንደሚያረጋግጠው እግዚአብሔርን በምላሳችን ቀምሰን ማረጋገጥ አንችልም። ዓይናችን አይቶ እንደሚያረጋግጠው እግዚአብሔርን በዓይናችን አይተን ማረጋገጥ አንችልም። በዓይናቸው ያዩት አሉ እግዚአብሔርን በመጠናቸው ተገልጦ ነው የእኛን ስጋ ለብሶ እንጂ እግዚአብሔር በእግዚአብሔርነቱ ቢገለጥ ማንም ሰው አያየው። በዮሐንስ ወንጌል ላይ የተጻፈው እሱን ነው። እግዚአብሔርን ያየው የለም አንድስ እንኳ የተባለው ማለት ነው። በአምላክነቱ በፈጣሪነቱ ያየው የለም። ስለዚህ እግዚአብሔር ዘስሉጥ ላዕለ ኩሉ የሚባለው ለዚህ ነው። በሁሉ ላይ የሰለጠነ የሁሉ የበላይ የሆነ። አብርሃም እግዚአብሔርን ለማግኘት በደከመበት ጊዜ ታሪኩን ስንመረምር ውሃን በመጀመሪያ ፈጣሪ መስሎት ለማምለክ ሞክሮ ነበር። ውሃ ግን በሁሉ ላይ የሰለጠነ መስሎት ነበር። ለጊዜው የማይቻል አሸናፊ መቆጣጠር ማንም ሊቆጣጠረው የማይችል መስሎት ነበር። በኋላ ላይ ግን ውሃን መቆጣጠር እንደሚቻል አወቀ። እኛ በቀደድንለት በተፈለገው መንገድ እንወስደዋለን። ስንፈልግ እንገድበዋለን፣ ስንፈልግ እንለቀዋለን። ስለዚህ ውሃን እንደፈለገ ማድረግ፣ መከልከል፣ እንደገና ማምጣት ስለምንችል ውሃ አምላክ አለመሆኑን ተረዳ። በሁሉ ላይ አልሰለጠንም ማለት ነው። ነፋስንም ሞክሮ ነበረ። ነፋስንም መቆጣጠር እንደሚቻል ቤት ታዛ ሰርተን ንፋስን እንቆጣጠረዋለን። ንፋስ እንዳይገባ ማድረግ እንችላለን። እነዚህ የሚበሩ አምፖሎች ንፋስ በሌለበት አየር በሌለበት ቦታ ነው እንዲሰሩ የሚደረገው። ምክንያቱም ከንፋስ ጋር ከተገናኙ በውስጡ ያለውን ነገር ማብራት ስለማይቻል ንፋስ እንዳይገባ ማድረግ ይቻላል። ሰዎች ንፋስ የማይገባበት አየር የማይገባበትን ቦታ መከለል ይችላሉ፣ መቆጣጠር ይቻላል ማለት ነው። በሁሉ ላይ መሰልጠን አይችልም። እሳትንም እንደዚሁ እሳትንም መቆጣጠር ሰዎች እሳት እንዳይነካቸው በላያቸው ላይ የሚለብሱት ልብስ ወይ የሚቀቡት ኬሚካል አለ። እሳት ውስጥ ገብተው እሳት እንዳይነካቸው ማድረግ ይችላሉ። ይህን በፊልም ዓለምም እያየን ነው። ሰውየው ተቃጥሎ ይሮጣል፣ ግን እሳቱ እየተቃጠለ ነው፣ ሰውየውን ግን አይነካው። ስለዚህ እነሱ በተሰጣቸው ጥበብ ያንን ሰርተውታል። እሳትን በምንፈልገው መጠን ልናነደው እንችላለን። በምንፈልገው መጠን ልናስጠጋውና ልናርቀው እንችላለን። ስለዚህ እሳትም አምላክ አይደለም። በጣም ሰፊ የሚመስሉ ነገር ግን እየተጠጋንባቸው ስንሄድ የምንቆጣጠራቸው ነገሮች እኛ የምንሰለጥንባቸው ነገሮች ናቸው። ነፋስ በሁሉ ላይ መሰልጠን አይችልም። እሳትም በሁሉ ላይ መሰልጠን አይችልም። ፀሐይም እንደዚሁ በሁሉ ላይ መሰልጠን አትችልም፣ ፍጡር ስለሆነች ማለት ነው። ፀሐይን የሚያስገባ የሚያስወጣ አካል አለ፣ የሚቆጣጠራትም አካል አለ። እኛም ፀሐይን እንቆጣጠራለን በእኛ አቅም እንኳን ማለት ነው። በመጠኑ ሰብስበን ለሌላ ነገር ስንጠቀምባት ይታያል፣ ፀሐይዋን ማለት ነው። ፀሐይዋ እንዳይነካን ማድረግ ይቻላል። ፀሐይንም ሰብስበን መጠቀም እንችላለን። ስለዚህ እነዚህ ነፋስ፣ ውሃ፣ ፀሐይ አምላክ አይደሉም። ለጊዜው ግን ይመስላሉ፣ ግን ከዛ ነፃ ናቸው። የሚሰለጥንባቸው ሰው አለ። ከነሱ በላይ ደግሞ የሚያስገባቸው የሚያስወጣቸው ፈጣሪ አለ።
ፀሐይን አብርሃም ሲመለከታት በቃ እንደዛ ሆና የምትቀጥል ነበር የመሰለው። በኋላ ላይ ግን ለጨረቃ ቦታ ስትለቅ ተመለከተ። የታለች ፀሐይ? የሚሸፍናት ነገር መጣ ማለት ነው። ጨረቃንም አሰበ። በቀን ደግሞ ለፀሐይ ቦታ ስትለቅ ተመለከተ። ስለዚህ ፍጹም ሆኖ እስከ መጨረሻው ድረስ በኃያልነቱ የሚጠብቀው ነገር አጣ ማለት ነው። መጨረሻ ላይ ምን አለ? አምላከ ፀሐይ ተናበበን፣ የፀሐይ አምላክ በእውነት ካለህ ተናገረኛ። እግዚአብሔርም አልጨከነም፣ አናገረው አብርሃምን ማለት ነው። የፀሐይ አምላክ ተናገረኛል፣ የሚቆጣጠራት እንዳለ ተረዳ ማለት ነው። ከዛ በኋላ እግዚአብሔር ሲያናግረው እናያለን በመጽሐፍ ተጽፎ እንደምናነበው ማለት ነው። ስለዚህ ፀሐይ፣ ጨረቃ፣ ከዋክብት ፍጡራን ናቸው። ፍጡር ደግሞ አምላክ ሊሆን አይችልም። ፍጡር የሚሰለጥንበት ሌላ ፍጡር አለ። አንደኛ የሰው ልጅ ነው። የፍጡራን ሁሉ ገዢና ነጂ የሰው ልጅ ነው። ተሾሟል። በዚህ ምድር ላይ ግዛ ንዳ ተብሏል። በጣም የሚረቁ ከአእምሮ በላይ የሆኑ የሚመስሉ ነገሮች ይሰራሉ በዓለም ላይ። አሁን አውደ ምሕረቱ የሳይንስ አይደለም እንጂ የሳይንሱን እየገለጠን ብንመለከት የማታምኗቸው በጭራሽ ይሄ ሊታመን አይችልም የሚባሉ ነገሮች ሰዎች ሰርተዋል። በጣም የሚያስደንቁ ነገሮች ማለት ነው። እግዚአብሔር እግዚአብሔርነቱን የሚገልጥባቸው ነገሮች እንዳለ ይዞ ግን ሌላው ሰጥቷቸዋል። ለሰዎች የሰጣቸው አእምሮ ረቂቅ ስለሆነ ማለት ነው። እነዚህ ነገር በሙሉ ፍጡራን በሙሉ የሚሰለጥንባቸው የሰው ልጅ አለ። በሰው ልጅ ላይ ደግሞ የሚሰለጥን ሌላ አካል አለ ማለት ነው። ያ ነው እግዚአብሔር ዘስሉጥ ላዕለ ኩሉ፣ በሁሉ ላይ የሚሰለጥን የሁሉ ገዢ የሆነ እሱ የሚመረምር ግን የማይመረመር ያ ነው። በክርስትና ሕይወት ሲመዘን እሱ ነው እግዚአብሔር። ሌሎች እግዚአብሔር ብለው የሚያመጡትን ነገር በዚህ ቃል መመዘን ያስፈልጋል ማለት ነው። በሁሉ ላይ የማይሰለጥን ከሆነ እግዚአብሔር አይደለም ማለት ነው። ሁለተኛ እግዚአብሔርነቱን ከምናውቅበት ከምንመዝንበት መንገድ ደግሞ ሁለተኛው የሁሉ ነገር አስመጪ የሁሉ ነገር አስገኚ የሆነ እሱን ግን የሚያመጣውና የሚያስገኘው የሌለ እሱ ነው እግዚአብሔር። አንድ ሰው ዛፉን እግዚአብሔር ነው ካለ ዛፉን ያመጣው አካል አለ፣ ዛፉን የሚወስደው አካል አለ። ዛፉን ሲፈልግ የሚቆርጠው ሲፈልግ የሚተክለው አካል አለ። ስለዚህ በሁሉ ላይ ሊሰለጥን አይችልም። ልክ እንደዚሁ ነው። ሰዎች እግዚአብሔር የሚሉትን ነገር አምጥተው በዚህ ቃል መመዘን አለባቸው ማለት ነው። ይሄ ቃል የሚለው አስመጭና አስገኚ የሌለው እሱ ሁሉን ያመጣ እሱ ሁሉን ያስገኘ ከሆነ እሱ ነው እግዚአብሔር ማለት ነው። ለሱ አስመጪ የለው፣ ለሱ አስገኚ የለው፣ ለሱ አሳላፊ የለው። እሱ ግን ሁሉን ያሳልፋል፣ እሱ ሁሉን ያስገኛል፣ እሱ ሁሉን ያመጣል። የሚሳነው ነገር የለም። የሁሉ ፈጣሪ እሱ ነው። የሁሉ አስገኝ እሱ ነው። በዚህ በዮሐንስ ራእይ ምዕራፍ 4 ቁጥር 8 ላይ ተጽፎ የምናገኘው ቃል አለ። ከቁጥር 8 እስከ 11 ድረስ እናንተ አንብቡት። አራቱም እንስሶች ይላል። አራቱም እንስሶች ማለት ገጸ ሰብ፣ ገጸ ላህም፣ ገጸ አንበሳ፣ ገጸ ንስር። የንስር ምስል ያለው ወይም ገጽ ያለው፣ የሰው ምስል ወይም ገጽ ያለው፣ የላህምና እንደገና ደግሞ የአንበሳ ምስል ያለው። ይሄ የቅድስት ሥላሴን ስዕል ስናይ ጸወርተ መንበር የምንላቸው የምንመለከታቸው የመላእክት አይነቶች ናቸው። እነዚህን ተመልክቷል ቅዱስ ዮሐንስ ወንጌላዊ ማለት ነው፣ ባለራእዩ ዮሐንስ። እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውና በውስጣቸውም ስድስት ክንፎች አሏቸው። በዙሪያቸውና በውስጦቻቸውም ዓይኖች ተሞልተውባቸዋል። ቅዱስ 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 የነበረውና ያለው የሚመጣው። እየሰማችሁ ነው አይደለም? ስንት ጊዜ ነው ቅዱስ ያሉት? ሶስት ጊዜ ነው ሲያመሰግኑት፣ ቅዱስ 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 ሶስት ጊዜ ነው። ቤተክርስቲያናችንም ሶስት ጊዜ ነው የምትለው። አሁን በኪዳን ጊዜ ካህኑ ቅዱስ ብሎ ሲጀምር እግዚአብሔር ብለን እንቀጥላለን። በቅዳሴ ጊዜ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ሶስት ጊዜ መሆኑ የሶስትነታቸው ነው። አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው። በስም ሶስት ናቸው። ሶስት ቅዱስ ለሶስትነታቸው ነው። እግዚአብሔር ሲል ግን የአንድነት ነው። ቅዱስ ብለን ሶስት ጊዜ እግዚአብሔር ነው የምንለው። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ። አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው። ሶስት ጊዜ መሆኑ የሶስትነታቸው፣ ቅዱስ የሚለው አለመቀየሩ የአንድነታቸው ምሳሌ ነው። ስለዚህ መላእክቱም ሲያመሰግኑ እግዚአብሔርን ወይም ደግሞ ቅድስት ሥላሴን ቅዱስ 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 አሉና የነበረውና ያለው የሚመጣውም፣ የሚገርም ነው። ሶስት ነገር ነው የተናገሩት። የነበረው አንድ፣ ያለው ሁለት፣ የሚመጣው። አሁን እኛ የምናመሰግነው እንደሱ ነው። የነበረው ቀድሞ ሰማይና ምድር ከመፈጠራቸው ፊት የነበረው፣ ያለው ስንል አሁን ያለው፣ አሁን ይሄን ምድር የሚያስተዳድረው ያለው፣ የሚመጣው ማለት ደግሞ በዕለተ ምጽአት ማለት ነው። የነበረውም እሱ ነው፣ አሁን ያለውም እሱ ነው፣ የሚመጣውም እሱ ነው። ምንም የሚቀየር ነገር የለም። የፈጠረን እሱ ነው፣ የሚያኖረን እሱ ነው፣ የሚያሳልፈውም እሱ ነው። ይሄ ነው እግዚአብሔር ነው የምትለን ቤተ ክርስቲያን። ይሄ ነው እግዚአብሔር፣ የነበረ፣ ያለ፣ የሚኖር፣ ሁሉን ያመጣ፣ ለእሱ ግን አስመጪ የሌለው። ሌሎች እግዚአብሔር የሚሉትን እዚህ ውስጥ ማስገባት አለባቸው። ዓመተ ምሕረት የሚጠቀስለት አይደለም። ከዚህ ቀን ጀምሮ ነው። ሁሉም ታሪክ አለው የራሱ። ቅድም እንዳልኳቸው ግን እግዚአብሔር ዘመኑ አይመረመርም። ይሄ ከሆነ እግዚአብሔር ነው። ሁለተኛው ማንጠሪያ ወይም ሚዛን ይሄ ነው፣ አስመጪና አስገኚ የሌለው ማለት ነው። ሶስተኛው ሚዛን ወይም ማንጠሪያ አልፋና ኦሜጋ ምን ማለት ነው? አልፋ ወኦ የግሪክ ቃል ነው። ሃሌሉያ ያለና የሚኖር ማለት ነው። ብዙዎች ሃሌሉያ ይላሉ፣ ግን አያውቁትም ትርጉም። ሃሌሉያ ይሉና ኢየሱስን አማላጅ ይሉታል። ሎቱ ስብሐት። በጣም ያሳዝናል። ያለና የሚኖር ብለው ክርስቶስን የዮሴፍ ልጅ ይሉታል። ምንም የማይገናኝ እኮ ነው። ያለና የሚኖር ማለት ምን ማለት ነው? መጀመሪያ ክርስቶስ ነበረ እኮ፣ አካላዊ ቃል ነበር። እና ስጋ ሲለብስ እንዴት አማላጅ ይሆናል? ስጋ ሲለብስ እንዴት የዮሴፍ ልጅ ይባላል? ስጋ ሲለብስ እንዴት ነቢይ ይባላል? ክርስቶስ ነቢይ አይደለም። ስጋ ነው የለበሰው። በመጀመሪያ ነበረ፣ በኋላ እናየዋለን። ያለና የሚኖር ነው ክርስቶስ እንጂ ከተወሰነ ጊዜ በኋላ የመጣ አይደለም፣ እንደ ሰዎች ማለት ነው። ስለዚህ እግዚአብሔር የምንለው እኛ እሱን ነው። ሶስተኛ ማንጠሪያ እሱ ነው። አልፋ ወኦ ተብሎ የሚጠራ ማለት ነው። አልፋ ወኦ ያለና የሚኖር የሆነ በባህሪው ሶስትነት ማን ነው? በስላሴ ወይም ቅድስት ስላሴ ብለን የምንጠራው የተለየች ሶስትነት፣ የተለየች ሶስትነቱ እንዳለ ሆኖ በዛች በተለየች ሶስትነቱ ውስጥ ግን ቀዳሚ ነው፣ ወደ ሐራዊ ነው፣ ፊተኛም ኋለኛም ነው። አልፋ ወኦ ነው። ይህንን ለማስረዳት የተወሰኑ ጥቅሶችን እኒ ለምሳሌ በዮሐንስ ወንጌል በምዕራፍ 1 ቁጥር 29 ላይ ስታነቡ መጽሐፍ ቅዱስ ነው የሚመሰክረው። በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ መጥምቀ መለኮት ቅዱስ ዮሐንስ በረከቱ በሁላችን ላይ አድሮ ይኑርና ሲናገር እንደዚህ ይላል። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አንድ ሰው ከኔ በኋላ ይመጣል። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አንድ ሰው ከኔ በኋላ ይመጣል፣ ከኔ በፊት ነበርና ከኔ ይልቅ የከበረ ሆኗል። ከኔ በፊት ነበር፣ ከኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልኩት ይህ ነው አለ። ቅዱስ ዮሐንስ የክርስቶስን መምጣት እየነገረን ነው። ግን ይሄ ክርስቶስ የእግዚአብሔር በግ መስዋዕት መሆኑን ሲነግረን ማለት ነው። የሚሰዋው እሱ መሆኑን ሲነግረን የእግዚአብሔር በግ ይለዋል። ነዋ በጉ ለእግዚአብሔር፣ የእግዚአብሔር በግ ይሄ ነገርኳችሁ በመጀመሪያ የነበረ ነው፣ ከኔ በፊት ነበር አለ። ከኔ በፊት ነበር ማለት አሁን ከቅዱስ ዮሐንስና ከክርስቶስ በመወለድ በስጋ ልደት ማለት ነው። የሚቀድመው ማን ነው? ንገሩኝ እስኪ ማን ነው የሚቀድመው? ዮሐንስ ነው። ዮሐንስ ነው የሚቀድመው አይደለ? ስለዚህ በስጋ ልደት ቢሆን ኖሮ ከኔ በፊት የነበረው ሳይሆን ማለት ያለበት ምን ነበር ማለት ያለበት? ከኔ በኋላ የተወለደው ነበር ማለት ያለበት። ስለ ክርስቶስ እኮ ነው የሚናገረው። ስለ ክርስቶስ እየተናገረ በ6 ወር እንደቀደመው ያውቃል። ዮሐንስ እኮ ታላቅ ነው። ስለ ክርስቶስ እየተናገረ ከኔ በፊት የነበረ ነው አለ። ምን ማለት ነው? ይሄ ለተዋህዶ ሰዎች ለክርስቲያኖች ካልሆነ በስተቀር ለማንም አይገባም። ከኔ በፊት ነበር፣ ነብይ አይደለም ክርስቶስ፣ አማላጅ አይደለም ክርስቶስ። ይሄ ከኔ በኋላ የሚመጣው አለ ከኔ በፊት ነበር አለ። የሚገርም ምስክርነት ነው። ከኔ በፊት ነበር። ምን ሆኖ? አካላዊ ቃሉ ሆኖ በአብሪና ከሶስቱ አካላት አንዱ አካል ወልድ አሁን ምን ሆኖ መጣ? ስጋ ለብሶ። ስጋ ሲለብስ ግን ከዮሐንስ በኋላ ሆነ፣ ከ6 ወር በኋላ። ለዚህ ነው ጸሎተ ማርያምን ስንደግም በስድስተኛውም ወር እንላለን አይደል? ገብርኤል መልአክ ወዴት ተላከ? ከአንዲት ድንግል ዘንድ አይደለም፣ ወደ እመቤታችን ተላከ። በስንት ወር? በ6 ወር። ለዮሐንስ ወይም ለዘካርያስ በተላከ በስድስተኛ ወር። ስለዚህ ዮሐንስ ጌታን በጽንስ ወይም በመወለድ ስንት ወር ይቀድመዋል ማለት ነው? 6 ወር። 6 ወር እየቀደመው እንዴት ከኔ በፊት ነበር ይላል? አያስደንቃችሁም? ይሄ ቃል 6 ወር ቀድሞታል፣ ከኔ በፊት ነበር አለ። ምንነቱን ነው እየነገረን ያለው፣ አምላክነቱን ነው። አምላክነቱን አልፋ ወ የምንለው ለዚህ ነው። ቀዳማዊ ነው፣ ዳህራዊም ነው። ቀዳማዊ ነው ማለት ምን ማለት ነው? ከፍጥረት በፊት ነበር። ዳህራዊ ነው ማለትስ ፍጥረቱን ሁሉ አሳልፎ ይኖራል ማለት ነው። የሚገዳደረው የለም። ይሄ ነው አምላክ፣ ይሄ ነው እግዚአብሔር። እግዚአብሔር የሚሉትን አምጥተው እዚህ ቃል ውስጥ ነው ማስገባት ያለባቸው ነው። በክርስትና ሕይወት እግዚአብሔር ማን ነው የሚለውን እንደዚህ ነው የምታምነው ቤተክርስቲያናችን። ዮሐንስ እንዲህ ነው የገለጸው። ዮሐንስ የገለጸውን እንደገና ደግሞ ራሱ ወንጌላዊ ቅዱስ ዮሐንስ ማለት ነው ለእኛ የነገረንን ስለ አካላዊ ቃል ሲናገር አንደኛ በምዕራፍ 1 ቁጥር 11 ላይ 14 ላይ እና ምዕራፍ 1 ቁጥር 1 ጀምሮ ስታነቡ የሚገርም ነው። በመጀመሪያ ከኔ በፊት ነበረ ያለውን እንዴት አድርጎ እንደገለጠው ተመልከቱ። በመጀመሪያ ቃል ነበረ አለ። በመጀመሪያ ምን ነበር አለ? ቃል ነበር። ቃል የሚለው ይሄ ምን የምናገረው ዝሩ ቃል አይደለም የሚናገረው። ቃል ይገላል፣ ቃል ያድናል እያሉ አንዳንድ ሰዎች የሚገጥሙት ስለ ክርስቶስ አይደለም የሚናገሩት እውነት ማለት ነው። ሰው ይሄ በምላሱ አይደል የሚኖረው? በምላሱ አንገቱን ሊያጣ ይችላል። በምላሱ ሊከብር ይችላል። በሚናገረው ቃል ሕይወቱን ሊያጣ ይችላል። ቃል ይገላል። ቃል ምስጢሩ ከእግዚአብሔር ጋር መገናኘቱ ፈታይነቱን ለመግለጽ ከሆነ ችግር የለው። ግን ዝሩን ቃል አይደለም ዮሐንስ የሚነግረን። በመጀመሪያ ቃል ነበረ የሚለን አካላዊ ቃል አብ ወልድ መንፈስ ቅዱስ ብለን የምናምነው ወልድን ነው የሚነግረን አካላዊ ቃል። በመጀመሪያ ቃል ነበር ማለት ወልድ ነበር በመጀመሪያ። ቃልም በእግዚአብሔር ዘንድ ነበረ ማለት በእግዚአብሔር እሪና በእግዚአብሔርነት ነበረ ማለት ነው። በእግዚአብሔር ዘንድ ነበር ማለት እግዚአብሔር ነው፣ በእግዚአብሔርነት ነበረ አለና ቃልም እግዚአብሔር ነበር አለ። እግዚአብሔር ነበረ ሲል አሁን እግዚአብሔር አይደለም ማለት አይደለም። አሁን ግን ስጋ ለብሶ መጣ ነው የሚለው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ያ ቃል ስጋ ሆነ አለ። አይገርም? ያ መጀመሪያ የነበረው ቃል ስጋ ሆነ። ስለዚህ ክርስቶስ አካላዊ ቃል ወልድ የእኛን ስጋ ተዋህዶ በዚህ ምድር ላይ በተገለጠ ጊዜ የተሰጠው ስም ነው ማለት ነው። ክርስቶስ ኢየሱስ የሚለው ኢየሱስ መድኃኒት ማለት ነው። ክርስቶስ ማለት ንጉሥ ማለት ነው። ሌላ ጥቅስ እንመልከት። ቀዳማዊ ዳህራዊ መሆኑ ዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ እውነት እውነት እላችኋለሁ ይላል። ይሄን ደግሞ የሚነግረን ራሱ ክርስቶስ ነው። አንድ ጥያቄ ተጠይቆ ነው። አይሁድ ጥያቄ ጠየቁት። ስለ አብርሃም አስተማራቸው። ስለ አብርሃም ሲያስተምራቸው በጣም ትዕቢተኞች ናቸው። ግን ደግሞ የሚጠይቁት ጥያቄ አሁን ላሉ ከሃዲዎች፣ እነዚህ ተረፈ አይሁዳውያን ለሚያነሷቸው ጥያቄዎች ትክክለኛ መልስ ነው። እንኳንም ጠየቁት። አዩት። በ30ዎቹ የዕድሜ ክልል ላይ ነው ክርስቶስ ቆሞ እያስተማራቸው ነው። ይንቁታል። የዮሴፍ ልጅ ነው የሚመስላቸው። ዘመን የማይቆጠርለት መለኮት ዘመን ተቆጠርለት እንዳለው ሊቁ፣ ዘመን ሲቆጠርለት ሲያዩ ከተወለደ ገና 50 ዓመት አልሞላውም። ልክ ናቸው። ስለዚህ ምን አሉት? ዝም በል አሉት። እንዴት ስለ አብርሃም ትናገራለህ አንተ? አሁን አንዳንድ ሽማግሌዎች ልጆችን እንደሚያሳቅቁት ያልደረስክበትን አታውራ እንደሚሉት ማለት ነው። ምኑን አውቀው ነው ደግሞ አንተ የምታወራው እንደሚሉት ክርስቶስን ዝም በል አንተ ስለ አብርሃም እንዴት ትነግረናለህ? አንተ ስለ አብርሃም እንዴት ታውቃለህ? አብርሃም በነበረበት ዘመን አንተ የት አለህ? ስለ አብርሃም ምን አውቀህ ነው የምትነግረን አሉት። ይገርማል። በጣም በጣም የሚደንቅ ነው። የመለሰላቸው መልስ ግን በጣም የሚያስደንቅ ነው። እንዲህ አላቸው፣ እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አለ። ይህን ያለው ማን ነው? ክርስቶስ። ምን ሆኖ? የእኛን ስጋ ለብሶ።
ምን ማለቱ ነው? አብርሃም ሳይወለድ በፊት ከማርያም ተወልጃለሁ ማለቱ ነው። አብርሃም ሳይወለድ እኔ ያለው ማለት እኔ ምንድን ነኝ እያላቸው ነው? ፈጣሪ ነኝ፣ እግዚአብሔር ነኝ እያላቸው ነው። እና ይሄንን እግዚአብሔር እንዴት ነው ነብይ የምንለው? ይሄንን እግዚአብሔር እንዴት ነው ፍጡሩ የምንለው? ይሄንን እግዚአብሔር እንዴት አማላጅ እንለዋለን? በጭራሽ፣ በፍጹም። እኔ አብርሃም ሳይወለድ ነበርኩ፣ የአብርሃም ፈጣሪ እኔ ነኝ አለ። ይገርም ነው። ክርስቶስ። አንዳንድ ጅላጅሎች ኢየሱስ ክርስቶስ አንድም ቦታ እኔ እግዚአብሔር ነኝ ብሎ አልተናገረም ይላል። እንዴ ነገረን። ይኸው ምን ማለት ነው ይሄ? ነገረን እኮ አብርሃም ሳይወለድ እኔ አለሁ አለ። አብርሃም ሳይወለድ በፊት የነበረ ማን ነው? የአብርሃም ፈጣሪ ነው። አብርሃምን የፈጠረው ማለት ነው። እኔ አብርሃም ገና 50 ዓመት ያልሞላ ነው ያሉት እነሱ። ዮሐንስም ነግሮናል። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ቃል ሥጋ ሆነ አለ። 50 ዓመት አልሞላም ሲሉት ግን ተዉ፣ የአብርሃም ፈጣሪ ነኝ አላቸው። አብርሃም ሊያየኝ ብዙ ተመኘ፣ አየኝ ግን ደስ አለው ይለናል ኦሪት ዘፍጥረት ምዕራፍ 14 ላይ ያለውን ቃል ጠቅሶ። አሁን በሱ ጉዳይ ስላልሆነ የምንነጋገረው ወደዛ አልሄድም። አብርሃምና አካላዊ ቃል ኢየሱስ ክርስቶስ ያኔ በኦሪቱም ተዋውቀዋል። ዛሬ ሰዎች ስለሚቀበሉት ቅዱስ ሥጋና ክቡር ደም በምሳሌ አሳይተውናል። በመልከ ጼዴቅና በአብርሃም መካከል የተደረገውን ነገር ማለት ነው። ስለዚህ እኔ ነበርኩ አላቸው። እንደውም የዮሐንስ ራእይ ምዕራፍ 22ን ስታነቡ በዮሐንስ ራእይ ምዕራፍ 22 ላይ ከቁጥር 13 ጀምሮ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ ይላል። የሚገርም ነው። ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ። አልፋ ወኦ ማለት ይሄ ነው። ቀዳማዊ ወደሃራዊ ማለት ይሄ ነው። ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ። በጣም የሚገርም ነው። እዛው ላይ እንደውም እኔ ይላል ራሱ አምላካችን የዳዊት ስርና ዘር ነኝ ይላል። እዛው የዮሐንስ ራእይ ምዕራፍ 22 ላይ የዳዊት ስርና ዘር ነኝ ምን ማለቱ ነው? የዳዊት ስር ነኝ ሲል መገኛው ፈጣሪው እኔ ነኝ። የዳዊት ዘር ነኝ ሲልስ እመቤታችን ትውልዷ ሲቆጠር በአባቷ በኩል ከንጉሱ ከዳዊት ወገን ነች። በእናቷ በኩልስ ከካህኑ ከአሮን ወገን። ከእመቤታችን ስለተወለደ የማን ዘር ተባለ? የዳዊት ዘር ተባለ። የዳዊት ዘር ቢባልም ግን የዳዊት ምንድን ነው? እሱ ፈጣሪ ነው። የሚገርም ነው። የዳዊት ስርም መገኛም ነው። የዳዊት ፈጣሪም እሱ ነው። ኢሳይያስ በትንቢተ ኢሳይያስ በምዕራፍ 43 ላይ ይህንኑ ቃል ይነግረናል። ትንቢተ ኢሳይያስ ምዕራፍ 43 ከቁጥር 1 ጀምራችሁ እስከ 13 ድረስ እናንተ ቤታችሁ አንብቡት። እንደዚህ ይላል። አሁንም ያዕቆብ ሆይ፣ የፈጠረህ እስራኤል ሆይ፣ የሰራህ እግዚአብሔር እንዲህ ይላል፣ ተቤዥቻለሁና አትፍራ፣ በስምህ ጠርቼሃለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ፣ በወንዞች ውስጥ ባለፍክ ጊዜ አያሰጥሙህም፣ በእሳት ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። እኔ የእግዚአብሔር ቅዱስ አምላክ እግዚአብሔር መድኃኒትህ ነኝ። ግብፅ ለአንተ ቤዛ አድርጌ ኢትዮጵያንና ሳባንም ለአንተ ፈንታ ሰጥቻለሁ። በዓይኔ ፊት የከበርክና የተመሰገንክ ነህ፣ እኔ ወድጄሃለሁ። ስለዚህ ሰዎችን ለአንተ አሕዛብንም ለነፍስህ እሰጣለሁ እያለ ማንነቱን ፈጣሪነቱን መጀመሪያም መጨረሻም መሆኑን ይነግረናል ማለት ነው። ስለዚህ ሶስተኛው ማንጠሪያ ወይም መመዘኛ በክርስትና አስተምሮ እግዚአብሔር ማን ነው የሚለውን የሚለካልን ሶስተኛው ይሄ ነው። እግዚአብሔር ፊተኛ፣ ኋለኛ፣ ቀዳማዊ፣ ዳህራዊ፣ የመጀመሪያም የመጨረሻም መሆን አለበት ማለት ነው። ሰዎች እግዚአብሔር የሚሉትን ነገር በዚህ ቃል መሰረት መመዘን አለባቸው ማለት ነው። አራተኛ እግዚአብሔር ማን ነው ለሚለው ምላሽ የሚሰጠን ወይም ማንጠሪያ መመዘኛ የሚሆነን ቃል ገባሬ ኩሉ ወካህሌ ኩሉ ይሉታል ሊቃውንት። መጽሐፍትም ይህንን ተባብረው ይመሰክራሉ። ገባሬ ኩሉ ማለት ሁሉን የፈጠረ ሁሉን ያደረገ ማለት ነው። ወካህሌ ኩሉ ማለት ሁሉን የሚችል፣ በሁሉ ላይ ኃይል ስልጣን ያለው፣ ሁሉን የፈጠረ፣ ሁሉን የሰራ፣ ሁሉን የሚችል፣ ረዳት የማይሻ ማለት ነው። ብቻውን አምላክ የሆነ፣ አሁን ቅዱሳንን የቱን ያህል ብናከብራቸው የእግዚአብሔርን የባህሪ ቅድስና ተጠግተው ነው። መላእክትንም የቱን ያህል ብናከብራቸው፣ ስለ ረቂቅነታቸው፣ ስለ ኃያልነታቸው ብንመሰክር የእግዚአብሔርን ረቂቅነት ኃያልነት ተጠግተው ነው። የነ ቅዱስ ራጉኤልን ክብር የምንመሰክረው፣ ብርሃናዊ መልአክ የምንለው አባታችን ቅዱስ ራጉኤልን የእግዚአብሔርን ቸርነቱን ፈጣሪነቱን ተጠግተን ነው። የሾመው እሱ ነው። የፈጠረው እሱ ነው። ያሰለጠነው እሱ ነው። እግዚአብሔርን የማያውቅ ራጉኤል የለንም እኛ። ከእግዚአብሔር በታች የሆነ ነው። እግዚአብሔር የፈጠረው፣ የእግዚአብሔር መልእክተኛ፣ የእግዚአብሔር ተላላኪ፣ እግዚአብሔርን የሚያከብር ማለት ነው። ሰዎች ይመስላቸዋል እግዚአብሔርን የተውን፣ ከመላእክት ጋር የተጣበቅን ይመስላቸዋል። አይደለም። ስለ እግዚአብሔር ክብር ነው መላእክትን የምናከብራቸው። እግዚአብሔርን ስለፈራ ነው፣ ስለወደድ ነው የፈጠራቸውን ፍጥረታት የምናከብረው ከዚህ የተነሳ ነው። ስለዚህ እግዚአብሔር ቦታው የሚነቃነቅ አይደለም። ገባሬ ኩሉ ነው፣ ሁሉን የሚያደርግ። የሚያደርገውን ግን በመላእክት ላይ አድሮ ሊያደርገው ይችላል። በአንድ ደካማ ካህን ላይ አድሮ ሊያደርገው ይችላል እግዚአብሔር። በበለዓም አህያ ላይ አድሮ ሊያደርገው ይችላል እግዚአብሔር። የሁሉ ነገር ባለቤት ግን እሱ ነው። አህያዋ ብትናገር እንድትናገር ያደረጋት እግዚአብሔር ነው። አልረሳነውም እግዚአብሔር። ወደ እመቤታችን ተጠግተን ለምኝልን ብንልም የምትለምንልን ከእግዚአብሔር ነው። እሱ በሰጣት ጸጋ ነው የምንማጸናት። እኔ ይገርመኛል። ማርያምን እንዴት ለምኝልን እንላታለን ይላሉ አንዳንድ የፕሮቴስታንት ፓስተሮች ማለት ነው። እንዴ እነሱ እንጸልይላችሁ ብለው ከስር ስልክ ቁጥር ይጽፋሉ አይደለም? ምን ማለት ነው ይሄ? Guest house ተከራይተው የጸሎት ጊዜ ያለ ኑ እንጸልይላችሁ ይሉን የለ እንዴ? ምን አገባህ አንተ? ማርያምን ጸልይልን ማንላት ከሆነ አንተን ለምንድን ነው ጸልይልኝ ምልህ? እኔማ በተሰጠኝ ጸጋ ሊል እኮ ነው፣ መንፈስ ቅዱስ ተሞልቻለሁ። እንዴ እሷስ እመቤታችንስ ጸጋን የተመላሽ ሆይ እያላት፣ ባለሙሉ ጸጋ እያላት እንዴት ነው ለምኝልን ማንላት እመቤታችንን? ተራ የሰፈር ጎረምሳ ለምኝልኝ ካልኩ፣ ለምንልኝ ጸልይልኝ ካልኩት እንዴት ነው እሷን ለምኝልን ማንላት? እምንላት ግን እሷ ብቻዋን ይዛው በተገኘችው ጸጋ አይደለም፣ እግዚአብሔር በሰጣት ነው። እግዚአብሔር ባከበራት ነው። ልብ አድርጉ። ቅዱሳንን ባከበርን ቁጥር የእግዚአብሔርን ፍቅር ነው የምንገልጸው። ቅዱሳን አይሸፍኑትም፣ እየገለጡት ነው የሚሄዱት። የእግዚአብሔርን እግዚአብሔርነት እያሳዩን ነው የሚሄዱት ቅዱሳን። ከነሱ በሸሸን ቁጥር እግዚአብሔር ያከበረውን እያለ እሱ ነቢይን በነቢይ ስም የተቀበለ ይላል። በጣም የሚገርም እኮ ነው። ጻድቅን በጻድቅ ስም የተቀበለ፣ ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ የሰጠ፣ ይገርም እኮ ነው። በማን ስም? በነቢዩ ስም። በማን ስም? በጻድቁ ስም። እዚህ አስፋልት ላይ ኢየሱስ ጌታ ነው የሚሉት ይሄ ቃል ለእኛ ነው የተነገረው ይላሉ። በእኔ ስም ከሰጠ ትጸድቃለህ። የት ነበርክ አንተ? ያለ የት ነበርክ? ስም አጠራሩ የማይታወቅ ሁሉ ነቢይ ነኝ ይላል እንዴ? ጻድቅ ነኝ ይላል እንዴ? እንዴት ሆኖ? ጻድቃን ቅዱሳን እኛ ጻድቃን ነን ቅዱሳን ነን ብለው አያውቁ። የሚገርም ቃል አለ እዚህ የሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ አንብባችሁታል። የሉቃስ ወንጌል ምዕራፍ 1 ቁጥር 19 ቅዱስ ገብርኤል ስለ ራሱ የተናገረው ቃል የሚገርም ቃል ነው። እኔ በእግዚአብሔር ፊት የምቆመው ማነኛል? ንገሩኝ። እኔ በእግዚአብሔር ፊት የምቆመው ማነኛል? ቅዱስ ገብርኤል አላለም። በጣም የሚገርም እኮ ነው። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ነው። አይገርም? ራሱን ቅዱስ ብሎ አልጠራም። በቃ ቅዱስ ገብርኤል ራሱን ቅዱስ ስላላለ እኛ ቅዱስ አንበለው? እመቤታችን የባሪያይቱን መዋረድ አይቷልና አለች። እሺ ባሪያ እንበላት እመቤታችን ለትህትና የተናገረችው ገረዱ ነኝ አለች። ለእግዚአብሔር ባሪያ አሽከር ገረድ መሆን ውርደት ነው። ለትህትና የተናገሩትን እንደነ ቅዱስ ዳዊት ስለ ትህትና የተናገሩት፣ እነ ቅዱስ ጳውሎስ ስለ ትህትና የተናገሩት፣ ዳዊት ስለ ትህትና እኔ ትል ነኝ ብሏል። አብርሃም እኔ ትቢያ ነኝ ብሏል። ቅዱስ ጳውሎስ እኔ ጭንጋፍ ነኝ ይላል። እና ቅዱስ ጳውሎስን ጭንጋፍ እያልን እንጥራው? ስለ ትህትና የተናገረው ጭንጋፍ ነው፣ ያልተወለደ ጽንስ ነው ቅዱስ ጳውሎስ። ምርጥ ዕቃ ያላለውም ክርስቶስ ምን ማለት ነው ይሄ? እመቤታችንም ከዛሬ ጀምሮ እኔ ቅዱስ ነኝ፣ ጻድቅ ነኝ፣ ጸልዩ በእኔ ስም ለምኑ ብላለች አላለችም? ስላላለች አንለምናት? ስለ ትህትና የተናገረችው አሁን ደፋሮች ናቸው።
እኔ ነብይ ነኝ ይለዋል። አሁን በቅርብ አንድ እንትን ቪዲዮ እያየሁ ነበር። አንድ ፓስተር እዛ ቅዱስ ጳውሎስ በመርከብ ተሳፍሮ ጊንጡን ያራገፈበት ደሴት ላይ ለጉብኝት ሄዶ እና ሰልፊ ፎቶ እየተነሳ ያኔ ሐዋርያው ቅዱስ ጳውሎስ እዚህ ነበረ ጊንጧን ያራገፋት፣ አሁን ደግሞ እኔ ሐዋርያው እዚህ መጥቼ የሰው ጊንጥ አራግፋለሁ አለ። ይኸው እሱ እየተቸ ነው፣ ሰው እየተሳደበ ነው። ቅዱስ ጳውሎስ አላለም ይሄንን። እኔ ሐዋርያ ነኝ ብሎ ግን የሰው ጊንጥ ከላይ ላይ ያራግፋለሁ አለ። አየህ፣ ይሄ አሁን እንኳን ሐዋርያ ቀርቶ ራሱ ይሄ አንድ ኢትዮጵያዊ እንኳን አይደለም። አንድ ኢትዮጵያ ሐዋርያ እንዲህ አይልም። ሲጀምር አይደሉም፣ ሐዋርያ አይደሉም እነዚህ ሰዎች እኮ ቢሆኑ ኖሮ ይሄን አይናገሩም ነበር። ትሁት ነው የሚሆኑት። ቅዱስ ጳውሎስ ጭንጋፍ ነኝ ነው ያለው። ይሄን ቅዱስ ጳውሎስ ቢሆን ኖሮ በዛሬ ዘመን ሰልፊ እየተነሳ የሚነግረን እኔ ጭንጋፉ፣ እኔ ኃጢአተኛው፣ የማይገባኝ እዚህ ቦታ ላይ መጥቼ ለእናንተ ይህን ቃል እያስተላለፍኩላችሁ ነው ይል ነበር። አየህ፣ ይሄ ጎረምሳ ግን ምድረ ጭንጋፍ ምድረ ጊንጥ እናራግፋለናል። ገና ሳይመጣ እኮ ነው እዛ ጣሊያን ሆኖ ማለት ነው። ያሳዝናል። በጣም በጣም ነው የሚያሳዝነው። ለትህትና ነው የሚናገሩት። ስለዚህ ገባሬ ኩሉ ወካሌ ኩሉ፣ ሁሉን የፈጠረ፣ ሁሉን የሰራ፣ ሁሉን የሚችል፣ ረዳት የማይሻ ነው እግዚአብሔር በክርስትናው አስተምህሮ። የዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳ ያለ እርሱ አልሆነም። ይሄ ነው እግዚአብሔር። ቤተክርስቲያናችን እግዚአብሔር የምትለው ይሄንን ነው። ሁሉ በእርሱ የሆነ ከሆነው ደግሞ አንዳች ያለ እርሱ ያልሆነ ይሄ ነው ኢየሱስ ክርስቶስ። ይሄ ነው ወልድ። ይሄ ነው እግዚአብሔር። ሁሉ በሱ የሆነ፣ ሁሉ በሱ የተፈጠረ ማለት ነው። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 13 ላይ የእግዚአብሔርን መንፈስ የያዘ ወይስ አማካሪ ሆኖ ያስተማረ ማን ነው ይላል። እግዚአብሔርን ያማከረው ማን ነው? እኛ ቅዱሳን እግዚአብሔርን ያማክሩታል አላልንም። በተሰጣቸው ጸጋ ግን ለእኛ ይተርፋሉ ነው ያልነው። አማካሪ የለውም እግዚአብሔር፣ ትክክል ነው። ከእመቤታችን ጋር ተመካከርና አንድ ነገር አድርግልን አላልነውም። እንደዚህ አይነት ጸሎት የላትም ቤተክርስቲያን። ከመልአኩ ከቅዱስ ራጉኤል ጋር ተመካከርና አንድ ነገር አድርግልን አላልነውም። ራጉኤልን ለምንልን ነው የምንለው። ስለ ቅዱስ ራጉኤል ስለ ባለሟል ብለህ ይቅር በለን እንለዋለን እንጂ ተመካከሩ፣ ተነጋገሩና ወስኑ አንልም፣ አላልንም። ያማከረው ማን ነው? እግዚአብሔርን ይላል። ማን ነው? ወይስ ከማ ጋር ተመካከረ? ወይስ ማን መከረው ይላል። ማን መከረው? ኑ እንውረድ፣ ቋንቋቸውን እንደበላልቅ፣ ሰውን እንደ ምሳሌያችን እንደ መልካችን እንፍጠር የሚለውን ይዘው አንዳንዶች እግዚአብሔር ከመላእክት ጋር ነው የተመካከሩ ይላሉ። ኧረ አላለም በጭራሽ። በባህሪ ሶስትነት መኖሩን ነው የሚገልጽልን። ሶስትነት እንዳለው እየነገረን ያለው የቤተ ክርስቲያናችን አስተምሮ አይደለም። እግዚአብሔር ከማንም ጋር የማይማከር፣ ምንም እርዳታ የማይሻ፣ ሁሉን የፈጠረ፣ ሁሉን የሰራ፣ የፈጠረውን የሚያስተዳድር፣ ሁሉን የሚችል አምላክ ነው። ከመላእክት ጋር አልተመካከረም። አንዳችም ነገር ከሌላ አካል የሚለምነው ወይም የሚጎድለው ነገር የለም። ኢሳይያስ ምዕራፍ 40 ቁጥር 12 ላይ ደግሞ እንደዚህ የሚል ቃል አለ። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 12 ውሆችን በእፍኙ የሰፈረ፣ ልብ አድርጉ። ውሆች ሲል አጠቃላይ የተፈጠረውን ውሆች፣ በዓለም ላይ ያለውን ሶስቱን እጅ ማለት ነው። እፍኝ በእጆቹ የሚሰፍር ወይም መስፈር መለካት የሚችል፣ ውሆችን በእፍኙ የሰፈረ፣ ሰማይን በስንዝር የለካ፣ የምድርንም አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶችንም በሚዛኖች የመዘነ ማን ነው ይላል። ከእግዚአብሔር በስተቀር በቁጥር የሚያውቃቸው በሚዛን የሚያውቃቸው እግዚአብሔር ማን ነው ይላል። ተራራው ይሄን ያህል ኪሎ ግራም ነው ብሎ ተራራን የሚነግረን ማንም የለም። ተራራውን ለመመዘን መጀመሪያ መንቀል ያስፈልጋል። ከነቀልን በኋላ ደግሞ ተራራውን የሚችል ሚዛን ያስፈልጋል። በጣም ከባድ። እግዚአብሔር ግን ያውቃቸዋል። ሁሉን የፈጠረውን ያውቃል። ስለዚህ በክርስትና አስተምህሮ የሚሰበከው፣ በክርስትና አስተምህሮ የሚታመነው፣ በቅዱሳት መጽሐፍትም የተመሰከረለት፣ በሊቃውንተ ቤተ ክርስቲያንም የምንማረው፣ በሊቃውንተ ቤተ ክርስቲያን አንደበት የተነገረለት፣ ሊቃውንት ያስተማሩለት፣ ሰማዕታት ሰማዕትነትን የተቀበሉለት፣ እኛ የምናውቀው የምናምነው እግዚአብሔር እንዲህ አይነቱን እግዚአብሔር ነው። እነዚህ አራቱ መስፈርቶች የተሰጡትና በአራቱ መስፈርቶች ያለፈውን እግዚአብሔር ማለት ነው። በመጠናችን በአእምሯችን ወይም ደግሞ በእኛ አቅም ልክ የተገለጠልን። አንዳንድ ጊዜ እኔ ኢትዮጵያውያኑ የሚናገሯቸው ንግግሮች ወይም ምሳሌዎች፣ ይሄ ይትበሃል የምንላቸው በደንብ የምታጠኗቸው ከሆነ የእግዚአብሔርን ባህሪውን የምናምነው እግዚአብሔር ማን እንደሆነ የሚነግሩን ናቸው። እናንተ ቤታችሁ ስትገቡ ተነጋገሩባቸው። ለምሳሌ የተወሰኑትን ላንሳላችሁና ትምህርት ላጠቃል። አንድ ሰው ከአንድ ሰው ጋር ሲጋጭ የስራህን ይስጥ ይላል። የስራህን ይስጥ ማለት አሁን የእግዚአብሔርን ምንነት የሚገልጥ ነው። ምንነቱን ነው የሚገልጠው። የእግዚአብሔርን ፈታይ በርት መሆኑን፣ በሐቅ በትክክል በቅን የሚፈርድ መሆኑን ነው። የስራህን ይስጥ፣ ለእያንዳንዱ እንደ ስራው እከፍል ዘንድ ዋጋዬ ከኔ ጋር ነው ይላል። እንዲህ አይነት እግዚአብሔር ነው የምናመልከው። ሌላ የሚሉት አለ። እግዚአብሔር ይባርክ ይላሉ። የሁሉ ነገር መገኛ፣ የበረከቱ የመንፈሳዊ ነገር ሁሉ መገኛ፣ የስጋም የነፍስን በረከት መገኛ እግዚአብሔር መሆኑን ለመግለጽ እግዚአብሔር ይማርህ ይላሉ። የምህረት መገኛ መሆኑን ለመግለጽ እንደምን አደራችሁ ወይም እንደምን አመሻችሁ ወይም እንደምን ዋላችሁ ሲባል ምንድን ነው የምንለው? እግዚአብሔር ይመስገን። ውለናል አይደለም የምንለው። ውለናል እኮ ነግቷል፣ መሽቷል፣ ደህና አድረናል። እንደምን አደራችሁ፣ በጤና ነው ያደርኩት አይደለም የምንለው። አሁን ነው ደህና ደህና የሚለው ሰላምታ የመጣው። ደህና ነህ፣ ደህና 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 ብለን እንደምን አደርክ ሲባል ተቃራኒ ነው የሚመስለው። እኔ ምን አውቃለሁ? ማደሬን አላውቀውም መተኛቴን እንጂ ማደሬን በአግባቡ አላውቀውም። እንዴት እንዳደርኩ የሚያውቀው እግዚአብሔር ነው። ግን አሁን ስነሳ ግን በሰላም ተኝቼ ነቅቻለሁ። ስለዚህ ማን ይመስገን ነው የምንለው? እግዚአብሔር ይመስገን። ሌሎቹ መልካም ጠዋት መልካም ጠዋት ነው። ነጮቹ good morning ይሉሃል። Good morning ብለህ ትመልሳለህ። መልካም ጠዋት መልካም ጠዋት፣ good afternoon፣ good evening ነው። የእግዚአብሔር ስም የለውም። እግዚአብሔር ይመስገን። እንዴት አመሸ? እግዚአብሔር ይመስገን። እንዴት አደርክ? እግዚአብሔር ይመስገን። እንዴት ዋልክ? እግዚአብሔር ይመስገን። እግዚአብሔር ይመስገን ካልን በኋላ እኛም እንጠይቃለን፣ እሱ ደግሞ እግዚአብሔር ይመስገን እንዲል ማለት ነው። ስለዚህ የሚያመሽ የሚያነጋ፣ የሚያስተኛም የሚያነቃም እግዚአብሔር መሆኑን ለመመስከር ማለት ነው። እንደገና ደግሞ ተስፋቸውን በእግዚአብሔር ላይ ሲጥሉ ሁሉን የሚያይ ሁሉን የሚመለከት መሆኑን ለመግለጽ የሚናገሯቸው ንግግሮች አሉ። ለምሳሌ እሱ የከፈተውን ጉሮሮ ሳይዘጋ አይውልም ይላሉ። የፍጥረታቱ ሁሉ መጋቢ መሆኑን ለመግለጽ ማለት ነው። እሱ የከፈተውን ሳይዘጋ አያድርም ይላሉ። በሌላም ቦታ ተሸፋፍነው ቢተኙ ይላሉ ገልጦ የሚያይ አምላክ አለ ይላሉ። ተሸፋፍነው ቢተኙ ገልጦ የሚያይ አምላክ አለ። ምንነቱን ነው የሚገልጸው። ይሄ እግዚአብሔርን ጨለማ የሆነ ነገር ባህር፣ ገደል፣ ጉድጓድ የሚከለክለው ነገር እንደሌለ ለመግለጽ ነው። እግዚአብሔር ሁልጊዜ ብርሃን ነው። ሁሉን የሚያውቅ፣ ሁሉን የሚመረምር፣ ሁሉ የሚታየው፣ ሁሉን የሚሰማ፣ ከመናገራችን በፊት የምንናገረውን የሚያውቅ ማለት ነው። ስለዚህ የኢትዮጵያውያኑ ንግግር እንኳን የእግዚአብሔርን ማንነት የሚገልጽ ነው ማለት ነው። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። በሚቀጥለው ሳምንት እንደ እግዚአብሔር መልካም ፈቃድ ስንገናኝ ስነ ፍጥረትን እናያለን ማለት ነው። አንዱ የእግዚአብሔር መገለጫ ፍጥረቶቹ ናቸው። እነዚህ የምንመለከታቸው ፍጥረታቶች በሙሉ እንዴት ተፈጠሩ? መቼ ፈጠራቸው? እነዚህ ፍጥረታት ምን ይናገራሉ? ስነ ፍጥረት ምንድን ነው የሚለውን በሚቀጥለው ሳምንት እንጀምራለን። ሌሎቹን በመጋበዝ እናንተም ማስታወሻ ይዛችሁ በመምጣት መርሃ ግብሩን እንድትከታተሉ አደራ እላለሁ። ያመለጧችሁን መርሃ ግብሮች ግን እንደምትመለከቱት የደብራችን የደብረ ኃይል ቅዱስ ራጉኤል ሰንበት ትምህርት ቤት፣ አንቀጸ ብርሃን ሰንበት ትምህርት ቤት በአንቀጸ ብርሃን ሚዲያ ላይ ዩቲዩብ ላይ ስለሚያስቀምጡት የየሳምንቱ በየሳምንቱ ይለቀቃል። አሁን የሚቀጥለው ያለፈው ሳምንት ትምህርታችን ዛሬ ከምሽቱ 2 ሰዓት ላይ ዩቲዩብ ላይ ይለቀቃል ማለት ነው። ያንን እየተከታተላችሁ እንድትማሩ በእግዚአብሔር ስም አደራ እንላለን። ለሌሎቹም ወገኖች በውጭው ዓለም ላሉ ለምታውቋቸው ለሌሎቹም ይህንን በማጋራት ትምህርቱ እንድትከታተሉ በእግዚአብሔር ስም አደራ እንላለን። ያስተማረን የመከረን ይህንን ጊዜ የፈቀደልን የአባቶቻችን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን።